ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የተፈጠረውን ችግር በውይይት ለመቅረፍ በቀጣይ ሳምንት ወደ ስፍራው የሚያቀኑ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። እንግሊዝና ጀርመን የኢኮኖሚ እድገታቸውን ማፋጠን የሚያስችል ፈጣን የባቡር ሀዲድ ለማስገንባት ማቀዳቸውን አስታወቁ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የተፈጠረውን ችግር በውይይት ለመቅረፍ በቀጣይ ሳምንት ወደ ስፍራው የሚያቀኑ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የሀገሪቱ ሕዝብ ሕዝብን በማባላት በድብቅ የግል ፍላጎታቸውን ለማሟላት የሚንቀሳቀሱ አካላትን መከላከል እንዳለበትም አሳስበዋል። ፍቃዱ አይችሉም።
በተወሰኑ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በተለይም በሲዳማና ወላይታ መካከል የተፈጠረውን ያለመግባባት ችግር ለመቅረፍ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጣይ ሳምንት ወደ ስፍራው በማቅናት ከህብረተሰቡ ጋር እንደሚወያዩ ገልጸዋል።
አንዳንድ አካባቢዎች ላይ ግጭት እየተሰማ ነው ያለው። ቀኑን ሙሉ ስከታተል ነው ያልኩት። በሐዋሳ፣ በወላይታ ሶዶ እንዲሁም ከ2 ቀን በፊት በወልቂጤ ግጭቶች ነበሩ። እንግዲህ ሁላችሁም እንደምታውቁት የደቡብ ብሔር ብሔረሰቦችና ሕዝቦች ክልልና ሕዝብ የሚታወቀው ትንሿ ኢትዮጵያ በማለት በመቻቻል፣ በመዋደድ፣ አብሮ በመኖር የሚታወቅ ሕዝብ ነው። አሁን ያለውን ሰላም የሚያደፈርስ ሁኔታ እያጋጠመ ያለው ሕዝቡ በሚያነሳው ጥያቄ ብቻ ሳይሆን ሰላም በማይፈልጉ ኃይሎች መሆኑንም ህብረተሰቡ ሊገነዘብ ይገባል። እኛን አባልተው ከዚያ ማትረፍ ለሚሹ፣ እኛን አባልተው ሊበሉን ለሚሹ የቀን ጅቦች አሳልፎ የሚሰጥ ድርጊት መሆኑን ህብረተሰቡ ማወቅ አለበት። ከዚህ ቀደም በነበረው አካባቢ የነበረው ግጭት አልሳካ ያላቸው እኩይ ዓላማና ተግባር ያላቸው ቡድኖችና ግለሰቦች አሁን በአዳዲስ ቦታዎች ግጭት ለመፍጠር ከፍተኛ ጥረት እያደረጉ እንደሆነ ክትትል እያደረግን እንገኛለን። በሚቀጥለው ሳምንት በሐዋሳ፣ በወላይታ ሶዶ ከማህበረሰቡ ጋር ለመነጋገር እቅድ ይዘናል። መጥቼ በአካል እንነጋገራለን። ያላችሁን ጥያቄ ለመስማት፣ ለጥያቄያችሁም አቅም በፈቀደ መጠን ምላሽ ለመስጠት መንግስት ዝግጁ በመሆኑ ሌላን ወገን በመግፋት፣ በመግደል፣ በማቁሰል የሚገኝ ትርፍ እንደሌለ አውቃችሁ ለሰላም ትርጉም እንድትሰጡ፣ ለሰላም ዋጋ እንድትሰጡ በትህትና ላሳስባችሁ እፈልጋለሁ።
እስከዚያው ድረስ ግን ትንሿ ኢትዮጵያ የደቡብ ብሔር ብሔረሰቦች ህዝቦች እንደ ከዚህ ቀደሙ በሰላም፣ በአንድነትና በፍቅር ምሰሶ በመሆን በጋራ መስራት እንዳለባቸው አሳስበዋል። ህብረተሰቡም ከጸጥታ አካላት ጋር በመሆን ሰላማዊ በሆነ መንገድ የአካባቢውን ሰላም ማስፈን እንዳለባቸው ተናግረዋል።
ደህንነት ለመጠበቅ በሚያደርገው ሂደት ውስጥ ተጨማሪ ጉዳትና ቁርሾ እንዳይፈጠር ማህበረሰቡ ከጸጥታ አካላት ጋር በመሆን ጉዳት ሳይደርስ በንግግር ብቻ ሀሳቦች የሚንሸራሸሩበትና መፍትሄ የሚያገኙበትን መንገድ እንድንከተል በታላቅ ትህትና ላሳስባችሁ እፈልጋለሁ።
የክልል ጥያቄም ህገ መንግስቱ የሚፈቅድ በመሆኑ ሰላማዊ በሆነ መንገድ መፍታት ይቻላልም ነው ያሉት።
አንዳንድ ከባቢ የክልል ጥያቄ እንዳለ ይሰማል። እንኳን የክልል ጥያቄ ከኢትዮጵያ የመገንጠል ጥያቄ ማንሳት ይቻላል። ህገ መንግስቱ ይህንን ጥያቄ ለማንሳት የሚፈቅድ ነው። ይህንን ጥያቄ ብልህነት ባለበት፣ መደማመጥ ባለበት፣ መግባባት ባለበት መንገድ መወያየት ይቻላል።
በሌሎች ክልሎችም የሚነሱ የድንበር ጥያቄዎች በጥናት ለመመለስ ጉዳዩን የሚከታተል ኮሚሽን ለማቋቋም እየሰራን ነው ብለዋል ጠቅላይ ሚኒስትሩም። ኮሚሽኑ ህብረተሰቡን በማዳመጥ ፈጣን ምላሽ ይሰጣልም ነው ያሉት። የሀገሪቱ ህዝቦች ህዝቡን በማባላት የግል ፍላጎታቸውን ለማሟላት የሚኳትኑ አካላትን መከላከል እንዳለባቸውም አሳስበዋል።
የአፍሪካ ቀንድን ሰላምና ብልጽግና ማረጋገጥ የሚቻለው ፍትሐዊ አቅጣጫና አሰራርን በመከተል ብቻ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ሶማሊያ በመጎብኘት በተለያዩ ጉዳዮች ላይ ከሀገሪቱ ከፍተኛ ባለስልጣናት ጋር መክረዋል። አብዱልቃድር መሐመድ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ጉዳዮች ዙሪያ ለመምከር ሶማሊያ ሲደርሱ ደማቅ አቀባበል ተደርጎላቸዋል።
I want to start by Expressing my appreciation to all of you for the warm welcome.
ንግግሬን የምጀምረው ላደረጋችሁልኝ ደማቅ አቀባበል በማመስገን ነው። ለእኛ ያላችሁን ክብርና ለኢትዮጵያ ሕዝብ ያላችሁን ፍቅር የሚያሳይ አቀባበል ነው። እዚህ ስደርስ በሁሉም በኩል ላደረጋችሁልኝ ደማቅ አቀባበል አመሰግናለሁ። ዛሬ የመጣሁት ቀጣዩን ራዕያችንንና ግንኙነታችንን ከበፊቱ ይበልጥ በአዲስ ምዕራፍ ለመጀመር ነው።
ለወደፊትም ለሁለቱ ሀገሮች ሰላምና ብልጽግና ተቀናጅተን መስራት አለብንም ብለዋል። የሶማሊያና ኢትዮጵያ ሕዝቦች በርካታ ባህላዊና ታሪካዊ እሴቶችን የሚጋሩ ናቸው ያሉት ጠቅላይ ሚኒስትር ዶክተር አብይ ለልማትና ለሰላም ያለንን እድል በመጠቀም ለጋራ ብልጽግና መስራት ይጠበቅብናል ብለዋል። ይህንን ለማሳካትም የሀሳብ ነጻነትን ማክበርና ለንግድና ኢንቨስትመንት አመቺ ሁኔታን መፍጠር ያስፈልጋልም ብለዋል።
This vision of the region, a diversity of states, each developing all its culture.
ይህ ስኬታማ ሊሆን የሚችለው በእውቀትና ብቃት ለተግባራዊነቱ በመትጋት ነው። እንዲሁም ለአንድ ዓላማ በመከባበር አብሮ ለመቆም መስራት ያስፈልጋል። እንዲህ አይነቱ ትስስር ይበልጥ ሊጠናከርም ይገባል።
የአፍሪካ ቀንድን ሰላምና መረጋጋት ለማጠናከር በጋራ መስራት አለብንም ብለዋል።
We need to adopt and implement a border and joint strategy to promote.
በአፍሪካ ቀንድ ሰላምና መረጋጋትን ለማረጋገጥ መቀናጀት አለብን። በተለይ የአሸባሪዎችና አክራሪዎችን እንቅስቃሴ፣ ግጭቶችን በማጥራት ንግድና ኢንቨስትመንትን ማስፋፋት፣ ድህነትን መቀነስ አለብን። እኔ እዚህ በመምጣቴ ደስተኛ ነኝ። ኢትዮጵያውያን ከሶማሊያ ሕዝብ ጋር በርካታ ነገሮችን እንጋራለን። በባህል፣ በሃይማኖት፣ በታሪክና በደም የምንተሳሰርም ነን። ይህንን ጠብቀን ከቀጠልን ስኬታማ መሆን እንችላለን። በልማትና በጸጥታ በኩልም ለውጥ ማምጣት እንችላለን።
የሶማሊያ ፕሬዚደንት መሐመድ አብዱላሂ በበኩላቸው እንኳን ወደ ሁለተኛዋ አገሮት መጣችሁ ሲሉ ነው ጠቅላይ ሚኒስትር ዶክተር አብይን የተቀበሉት።
My brother, on behalf of the government and people of Somalia, I would like to welcome you to your second home, Somalia.
ኢትዮጵያ ለሶማሊያ ሰላምና መረጋጋት ስታደርግ የነበረውን ድጋፍ በማድነቅም ይህም ተጠናክሮ መቀጠል እንደሚገባውም አሳስበዋል።
My government is spearheading progressive reform in the security, economic and social sector.
መንግስታችን በኢኮኖሚ፣ በጸጥታና በማህበራዊ መስኮች አስተማማኝ መሻሻል ለማምጣት ጥረት እያደረገ ነው። ሰላምና ቀጣይነት ያለው ልማት ለማምጣት ትልቁ ፈተናችንም አሁንም የጸጥታው ችግር ስለሆነ ይህንን ተቀናጅተን ለመፍታት ድጋፍ እንፈልጋለን። የሶማሊያ መንግስት የሁለቱን ሀገሮች ግንኙነት በሁሉም መስክ ለማጠናከር ይሰራል። በኢንቨስትመንት፣ በኢነርጂ፣ በትራንስፖርትና በሌሎችም መስኮች ከኢትዮጵያ ጋር ለመስራት ፍላጎት እንዳላቸውም ፕሬዚደንት መሐመድ ገልጸዋል።
በሀገሪቱ የሚፈለገውን ለውጥ ለማምጣት ባለን እውቀትና ልምድ በመስራት ከመንግስት ጎን መቆም አለብን አሉ ምሁራን። በጉዳዩ ላይ ያተኮረ ኮንፈረንስ በፊንፊኔ ተካሂዷል። አብዱልቃድር መሐመድ።
የኦሮሚያ ኢኮኖሚ ልማት ባለሙያዎች ማህበርና የሊድስታር ማኔጅመንትና አመራር ኮሌጅ በጋራ ያዘጋጁት ኮንፈረንስ ዓላማ በአመራር ላይ ያሉ አካላትን ልምድና ተሞክሮ ለማሻሻል እንደሆነ የኦሮሚያ ኢኮኖሚ ልማት ባለሙያዎች ማህበር ፕሬዚዳንት ዶክተር ጉቱ ቴሶ ገልጸዋል።
Beekumsaan, barumsaan, qorannoof qo'annoo garaagaraatiin
ከፌዴራል ጀምሮ እስከ ታች ያሉትን አመራሮች በልምድ፣ በእውቀትና ተሞክሮ መደገፍና ማበረታታት ነው ዓላማችን።
የሊድስታር ማኔጅመንትና አመራር ኮሌጅ ምክትል ፕሬዚዳንት ረዳት ፕሮፌሰር ተሻለ ጉቱ የክልሉን ማህበረ ኢኮኖሚያዊ እንቅስቃሴ በሙያ ለመደገፍ ኮንፈረንሱ የላቀ አስተዋጽኦ አለው ብለዋል።
Akkaataa kamiitiin saayinsii irratti hundaa'ee sochii Oromiyaa jiru kana keessa
በኦሮሚያ ያለውን የኢኮኖሚ እንቅስቃሴ በሳይንሳዊ መንገድ እንዴት መደገፍ እንችላለን በሚለው ላይ ነው ኮንፈረንስ ያዘጋጀነው። በኮንፈረንሱ ስድስት ጥናቶች ቀርበው ውይይት ተካሂዶባቸዋል። የኮንፈረንሱ ተሳታፊ የሆኑት ዶክተር መረራ ጉዲና በሀገሪቱ ተንሰራፍቶ ባለው የኪራይ ሰብሳቢነት ችግር የተነሳ ኦሮሚያ በኢኮኖሚው ረገድ የምታገኘው ጥቅም ዝቅተኛ ነው ብለዋል።
Federal subsidies fudhadhaa, foreign aids fudhadhaa, foreign loans fudhadhaa.
እንዲሁም የቀድሞው የኢፌዴሪ ፕሬዝደንት ዶክተር ነጋሶ ጊዳዳ ያለንን ልምድና ተሞክሮ አሁን ላሉት የሀገር መሪዎች ማካፈል ይጠበቅብናልም ብለዋል።
Isa duukaa buunee waan inni kaayyoonni ka'eef sana bakkaan ga'uudhaaf nutis
ከአመራሩ ጋር በመሆን እነሱ የቆሙለትን ዓላማ ለማሳካት ዝግጁ በመሆን ተባብረን ለመስራት ጥረት ማድረግ አለብን ብዬ አምናለሁ።
ከሀገር ውስጥና ከውጭ ሀገር የተውጣጡ ምሁራን በኮንፈረንሱ ላይ ተሳትፈዋል። ፕሮፌሰር ካሳሁን ከሊፋ፣ ፕሮፌሰር መገርሶ ኦልማናና ፕሮፌሰር ሀዊቱ ስሜስቶ ባለን እውቀትና ልምድ አመራሮቻችንን በመደገፍ የሚፈለገውን ለውጥ ማምጣት ይጠበቅብናል ሲሉ ተናግረዋል።
ከውጭ ምንጮቻችን ወዳገኘነው ዘገባችን ስናልፍ እንግሊዝና ጀርመን የኢኮኖሚ እድገታቸውን ማፋጠን የሚያስችል የባቡር ሀዲድ ለማስገንባት ማቀዳቸውን አስታወቁ። ይህ ዓለም አቀፍ ባቡርም የትራንስፖርት አገልግሎት በመስጠት በኢኮኖሚ እድገታቸው ላይ ለውጥ ሊያመጣ እንደሚችል ተገልጿል። ግንባታውን ለመጀመር ቅድመ ዝግጅት መጠናቀቁም ተገልጿል። የባቡር ሀዲዱም ከለንደን ኮሎኝ 3 ሰዓት ተኩል፣ ከለንደን ፍራንክፈርት ደግሞ 4 ሰዓት ተኩል እንዲጓዝ ተደርጎ ነው ግንባታው የሚከናወነው። ከዚህም ሌላ በፍራንክፈርትና በለንደን መካከል ያለውን የፋይናንስ እንቅስቃሴ በማሳደግ ረገድም የጎላ አስተዋጽኦ አለው ተብሏል። የአውሮፓ ሕብረትም የፈጣን ባቡርን ግንባታ በይበልጥ እንደሚፈልገው ተገልጿል። የፈጣን ባቡሩን ግንባታም በ2020 ተጠናቆ አገልግሎት ይሰጣል ተብሎ እንደሚጠበቅ የዘገበው የኢንዲፔንደንት ነው። ዜናዎቻችንን በዚያው በቃን። መልካም ጊዜ።